ገቢዎች ሚኒስቴር የስነ ምግባር ግድፈት የሚስተዋልባቸውን ሰራተኞች በበቂ ማስረጃ መጠየቅ እንደሚገባው እንዲሁም ደግሞ ገንዘባቸውን ተጠቅመው ያልተገባ ጥቅም ለማግኘት የሚሞክሩ ነጋዴዎችም ከድርጊታቸው እንዲቆጠቡ ጥሪ የተላለፈበትን ጉዳይ ነው የምናነሳው። ሚኒስቴር መስሪያ ቤቱ የታማኝ ግብር ከፋዮች እውቅናና የሽልማት መርሃ ግብር የፊታችን ሐሙስ አሰናድቻለሁ ብሏል። በመርሃ ግብሩ 550 ታማኝ ግብር ከፋዮች እውቅና ይሰጣቸዋል እየተባለም ነው። የሽልማቱ ዓላማም ለታክስ ሕግ ተገዢውን ለማበረታታት እንዲሁም ደግሞ ሕግና ስርዓት አክብረው ለማይሰሩ ደግሞ ወደ ህጋዊ መንገድ ገብተው እንዲሰሩ መልእክት ለማስተላለፍ ነው ተብሏል። ጉዳዩን አስመልክተው የገቢዎች ሚኒስቴርና የጉምሩክ ኮሚሽን በጋራ በመሆን በትላንትናው ዕለት የሰጡትን ጋዜጣዊ መግለጫ ደስዬ ልባይ በዝርዝር ተመልክቶታል።
እውቅናና ሽልማቱ በሀገር ውስጥ ታክስና በውጭ ንግድ ቀረጥ እንዲሁም የታክስ አሰራር ስርዓቶችንና ሕጎችን አክብረው ግብር የከፈሉትን ለማበረታታት እንዲሁም የታክስ ሕግ አክብረው የማይሰሩትን ደግሞ ተሞክሮ በመውሰድ ወደ ትክክለኛው አሰራር እንዲገቡ ለማድረግ ነው ተብሏል። የገቢዎች ሚኒስቴር ከጉምሩክ ኮሚሽን ጋር በጋራ በመሆን መርሃ ግብሩን አስመልክቶ በትላንትናው ዕለት መግለጫ የሰጠ ሲሆን፣ በበጀት ዓመቱ ግብር ከፋዮች ለገቢው ያበረከቱት አስተዋጽኦም ሌላው ለእውቅናና ሽልማት የሚያበቃቸው መሆኑን ገልጾ፣ የተቋሙን ሕግና ደንብ አክብረው ለሚከፍሉ እንጂ ከፍተኛ ቁጥር ያለው ገንዘብ መክፈል ብቻውን ለእጩነት አያበቃም ብሏል። በዚሁ ጋዜጣዊ መግለጫ የተገኘው የዝግጅት ክፍላችንም የራሱን የተቋሙን አሃዛዊ መረጃ መነሻ በማድረግ ነው በፌዴራል ደረጃ ከሚገኙና ከ60 ሺህ በላይ ግብር ከፋዮች መካከል ለ550 ያህሉ ብቻ የታማኝ ግብር ከፋይ እውቅና የሚሰጠው ለምን ይሆን ሲል የጠየቀው።
550 ግብር ከፋዮችን በፌዴራል ደረጃ እውቅና ስንሰጥ ከዚህ የተቀረው ሁሉም ታማኝ አይደለም ማለት አይደለም። ነገር ግን በፌዴራል ደረጃ እንግዲህ በተቻለ መጠን ከፍተኛ የስራ ኃላፊዎች በተገኙበት ቀደም ብዬ ባነሳሁት ሁለት መመዘኛዎች በሕግ ተገዥነት በዋናነትና በገቢ ካደረጉት አስተዋጽኦ አንጻር ተመዝነው ልንሸልማቸው ዝግጁ ያደረግናቸው 550 ግብር ከፋዮች ናቸው። እንግዲህ በሁለቱም ተቋማት በጣም ብዙ ቅርንጫፍ ጽሕፈት ቤቶች አሉን። እስከ ዛሬም ባለፉት 5 ዓመታት ዘንድሮም የሚቀጥለው በተዋረድ በቅርንጫፍ ጽሕፈት ቤቶች እንደ performance ኣቸው በተመሳሳይ መመዘኛ እየተለኩ የሚበረታቱ፣ ተጠናክረው እንዲቀጥሉ የሚደረጉ፣ በሂደት ወደ ትልልቆቹ ግብር ከፋዮች እንዲሸጋገሩ የምንደግፋቸው እና በሕግ ተገዥነታቸውም በተጨማሪም በታክስ አከፋፈላቸው የተሻለ አፈጻጸም ያላቸው በ branch ደረጃ እውቅና ይሰጣል ማለት ነው።
ሚኒስቴር መስሪያ ቤቱ በተደጋጋሚ ገቢ ስወራ እንዲሁም የህገወጥ ደረሰኝ ህትመትና ስርጭት በዋናነት ኢኮኖሚ የሚያመነጨውን ያህል ግብር እንዳልሰበስብ እያደረጉ ነው ሲል ይደመጣል። ነጋዴዎች በበኩላቸው አልፎ አልፎ በገቢዎች ሚኒስቴር እውቅና ጭምር ከተለያዩ ተቋማት የደረሰኝ ግዢ ከፈጸመን በኋላ ሽያጩን የፈጸመው ተቋም የተለያዩ የህግ መተላለፎች ውስጥ ገብቶ ሲገኝ አሊያም ዘርፍ ቀይሮ መገኘት የማይችልበት አጋጣሚ ሲፈጠር በኦዲት አለፍ ሲልም በህገወጥ ደረሰኝ አጠቃቀም እየተጠየቅን ነው ይላሉ። ከዚሁ ጋር ተያይዞም በተለይም የህገወጥ ደረሰኝ ስርጭትን በመቆጣጠርና ዘላቂ መፍትሄ በማምጣት ረገድ ተቋሙ የጀመረው ስራ ይኖር ይሆን ወይ የሚለው ደግሞ ሌላው ለሚኒስትሩ አይናለም ንጉሴ ያቀረብንላቸው ጥያቄ ነበር።
ለምሳሌ አንዱ ወደ ስራ የምናስገባው በኤሌክትሮኒክ የተደገፈ የደረሰኝ ስርዓት ተግባራዊ ማድረግ ነው። እሱ ፓይለት ላይ ደርሷል። በጣም መፍጠን የነበረበት እንደሆነ ይሰማናል። አንዱ በቴክኖሎጂ ስራውን መደገፍ የሚለው መፍትሄ ይሆናል ማለት ነው። በዋናነት ደረሰኞችን trace ማድረግ የምንችልበት ከ system ጋር integrate ያደረገ በግለሰብ ደረጃ የሚሆን በ PLC ደረጃ ሲጠቀሙ የገቢዎች ሚኒስቴር system ጋር የተቀናጀ በእኛ system ልናነበው የምንችል QR code ያለው ደረሰኝ ለመተግበር መመሪያ አውጥተን ወስነን ወደ ስራ ተገብቷል።
ይህ በእንዲህ እንዳለ ደግሞ መንግስት የማክሮ ኢኮኖሚ ፖሊሲ ማሻሻያ ማድረጉን ተከትሎ እንደ ሀገር እሰራለሁ ካላቸው ጉዳዮች መካከል አንዱ የሀገር ውስጥ ገቢ ማሳደግ ሲሆን፣ ይህንን ውጥን ለማሳካትም የገቢዎች ሚኒስቴር ከገንዘብ ሚኒስቴርና የተለያዩ ባለድርሻ አካላትና የንግዱ ማህበረሰብ ጋር ተደጋጋሚ ውይይት ማድረጋቸው ተመልክቷል። እንደ ገቢዎች ሚኒስትሯ አይናለም ንጉሴ ገለጻ ከዚህ ቀደም የንግዱ ማህበረሰብ ዋነኛው ችግር የውጭ ምንዛሪ ማግኘት እንደነበርና ይህም የፖሊሲ ማሻሻያውን ተከትሎ ችግሩ እንደሚቀረፍ በማንሳት ነው የገቢ ግብርን የማሳደግ ስራው ተጠናክሮ እንደሚቀጥል የተናገሩት። ይሁንና ታዲያ በተለያዩ አጋጣሚዎች ራሱ የገቢዎች ሚኒስቴር ከተለያዩ ግብር ከፋዮች ጋር በሚያደርገው የውይይት መድረክ ላይ ጭምር ከተቋሙ አንዳንድ ሰራተኞች የአገልግሎት አሰጣጥ ስነ ምግባር ችግር ጋር ተያይዞ ቅሬታዎች ሲነሱ ይስተዋላል። ለአብነትም ተገቢውን መረጃ ለመስጠት ደንበኞችን ማጉላላት፣ አለፍ ሲልም ለሚሰጡት አገልግሎት እጅ መንሻ መጠየቅና ሌሎች ችግሮች በአንዳንድ ሰራተኞች በኩል ይስተዋላል የተባለ ሲሆን፣ መሰሉን ችግር ለመቅረፍ ዲጂታል አማራጮችን መጠቀምን ጨምሮ ድርጊቱን ፈጽሞ በሚገኙ ግለሰቦችም ላይ ሕጋዊ እርምጃ እየተወሰደ ነው ተብሏል።
በተለይ የነሱን ኃላፊነት፣ በመንግስት ያላቸውን ኃላፊነት ተጠቅመው ከመንግስት ላይ ብዙ ለማስቀረት የሚሰሩ ህገወጥ የኢኮኖሚ አንቀሳቃሶች ጋር ያልተገባ ግንኙነት ማድረግ ክፉኛ ለችግር እንደሚዳርጋቸው እናስተምራለን። ሲገኙም እርምጃ እንወስዳለን። ይሄ ተጠናክሮ ይቀጥላል ማለት ነው። ስለዚህ አሁን በዚህ ዓመት በትኩረት ይዘን የምንሰራው በአንድ በኩል የውስጣችንን ችግር መፍታት፣ የሰራተኞቻችንን ስነ ምግባር ሊያርም የሚችል ስራ መስራት፣ በሌላ በኩል ደግሞ ሰጪዎቹም ቢሆኑ የሚከተሉት የሌብነት መንገድ ስለሆነ እነሱም ተጠያቂ የሚሆኑበትንም ስርዓት አጠናክረን የምንቀጥል ይሆናል ማለት ነው።
በተጨማሪም የስነ ምግባር ግድፈት የሚስተዋልባቸውን አንዳንድ ሰራተኞች በበቂ ማስረጃ መጠየቅ እንደሚገባ የገለጹት ሚኒስትሯ ገንዘባቸውን ተጠቅመው ያልተገባ ጥቅም ለማግኘት የሚሞክሩ ነጋዴዎችም ከድርጊታቸው ሊቆጠቡ ይገባል ብለዋል። በአጠቃላይ በ2016 በጀት ዓመት ስድስተኛ ዙር የታክስ ሕግ ተገዥነት እውቅናና ሽልማት ከሚሰጣቸው መካከል 66 ነጋዴዎች በፕላቲኒየም ደረጃ፣ 165 ግብር ከፋዮች በወርቅ እንዲሁም 319 የሚሆኑት ደግሞ በብር ደረጃ የሚሸለሙ ናቸው ተብሏል። በተጨማሪም ባለፉት 4 ዓመታት በተከታታይ የፕላቲኒየም ተሸላሚ በመሆን ደረጃቸውን ጠብቀው በመገኘታቸው 20 ግብር ከፋዮች የዓመቱ ልዩ ሽልማት ይበረከትላቸዋል ነው የተባለው።